ሶስቱን የኢቢኤስ ቴሌቪዥን ቻናሎችን በሮኩ ቲቪ ይመልከቱ። እንዲሁም በስልኮ፣ በኮምፒውተሮ አሊያም በቴሌቪዥኖ subscribe ያድርጉ።
ከተማችን ውስጥ ባለቤት የሌላቸው ውሾች በየመንገዱ እየተበራከቱ መጥተዋል። ተገቢውን ክትባት ያላገኙ የጎዳና ውሾች መብዛት ደግሞ ሕብረተሰብ ጤና ላይ አደገኛ ችግርን ይፈጥራል። ስንቶቻችን ስለ እብድ ውሻ በሽታ አደገኝነት እናውቃለን? ሬቢስ ቫይረስ ባለበት ውሻ መነከስ ሕይወትን ሊያሳጣ የሚችል አደገኛ ሁኔታ ያጋልጣል። በየቀኑ ስንወጣና ስንገባ መኖሪያ ሰፈሮቻችን ላይ ስንት ባለቤት አልባ የጎዳና ውሾች እናያለን። እነዚህ ውሾች ጤነኛም ጤነኛም ላይሆኑ ይችላሉ። በድንገት በእነዚህ ውሾች መነከስ ሊያመጣው የሚችለውን አደጋ አስቡት። በዛሬው የአዲስ ሕይወት ዘገባ ስለ ሬቢስ ቫይረስ፣ ስለ ሕክምናው፣ በበሽታ የተጠቁ ውሾችን ወይም ሌሎች እንስሳቶችን እንዴት በማየት ልንለይ እንችላለን ስለሚለው ሰፋ ያለ ዘገባ የምናደርሳችሁ ይሆናል። የሬቢስ ቫይረስ ባለበት ውሻን ጨምሮ በሌሎች እንስሳቶች መነከስ ለቫይረሱ ወዲያውኑ ያጋልጣል። በዚህ ቫይረስ የተያዙ ሰዎች ወዲያውኑ ለሬቢስ የሚሰጠውን ክትባት ካላገኙና ምልክቱን ማሳየት ከጀመሩ በጥቂት ሳምንታት ውስጥ ሕይወታቸውን ያሳጣቸዋል።
Rabies ወይ ደግሞ የእብድ ውሻ በሽታ የምንለው በሽታ ብዙውን ጊዜ የሚተላለፈው እንግዲህ በእብድ ውሻ በሽታ በተያዘ እንስሳ፣ በተለይ ደግሞ በሀገራችን እንደውም በአፍሪካ አብዛኛው ጊዜ 99% አካባቢ የሚተላለፈው ባበዱ ውሾች ነው ማለት ነው። የአበደ ውሻ በንክሻ ወይ እንዲሁም ከቆዳ በታች ወይ ደግሞ በመቧጨር ሲሆንና በእንስሳው ላይ ወደ ሰዎቹ ሲነክስ እና ያ ምንድነው ምራቁ ሰው ወደ ሰው ቆዳ ውስጥ ሲገባ ነው ማለት ነው የሚተላለፈው ማለት ነው። የእብድ ውሻ በሽታ ወይ ደግሞ rabies አደገኛ ነው የሚባለው አንድ ሰው በእብድ ውሻ በሽታ ከተያዘ በኋላ መዳን ስለማይችል ነው ማለት ነው። ይሄም ማለት እንግዲህ አንድ ሰው ተነክሶ በወቅቱ ካልታከመ እና ምልክቶቹ ማሳየት ከጀመረ በኋላ 100% ስለሚገል ነው። በጣም ነው አደገኛ ነው የሚባለው ማለት ነው። ለዚህም ነው እኛ ብዙ ጊዜ ሰው ልጅ አንድ ሰው በእብድ ውሻ በሽታ በተጠረጠረ እንስሳ ሲነከስ ቶሎ ወደ ሕክምና ቦታ መሄድ አለበት የሚባለው ማለት ነው። ስለዚህ ምንም አንዴ አንድ ሰው በእብድ ውሻ በሽታ ከተያዘ 100% ገዳይ ነው። ለዚህ ነው በጣም አደገኛ በሽታ ተብሎ ከሚጠቀሱ በሽታዎች ውስጥ የመጀመሪያው ላይ የሚቀመጠው ማለት ነው። እንግዲህ የቫይረስ እንደምታውቂው የሚገኘው የህይወት ያለው ነገር ውስጥ ብቻ ነው የሚገኘው። ስለዚህ ከየትም ቦታ ልናገኘው አንችልም። ቫይረሱ ሊገኝ የሚችለው በዚህ በሽታ ከተያዘ እንስሳም ሊሆን ይችላል፣ ወፍም ሊሆን ይችላል፣ ሌላ ሸለመጥማጥ ሊሆን ይችላል። ሌሎቹ ይህን ቫይረስ ቅድም እንዳልኩት ደም ማቃት የሆኑ እንስሳት ነው። ከነሱ ቢያንስ መነሻው መኖር አለበት። ሌላ የህይወት የሌለው ነገር ቫይረስ አያስተላልፍም እንደምናውቀው ከሌላ ነገር ከየትም ከአየር ላይ ሊመጣ አይችልም። ስለዚህ መጀመሪያ ላይ ይሄ በሽታ የሚመጣው መንስኤው ልክ በዚህ በሽታ የተያዙት እንስሳት ናቸው ማለት ነው። በእኛ ክፍልም እንዲሁም በእኛ ኢንስቲትዩት የተለያዩ ጥናቶች ተሰርተዋል። ይሄ የሚያሳየው እንግዲህ በእኛ ሀገር በአመት የሚታከሙት እንግዲህ ሁለት አይነት እንትኖች አሉን መረጃውን የተሰበሰቡት ማለት ነው። አንዱ ከዚህ በፊት የ rabies በኢትዮጵያ ምን ይመስላል የሚለው የ baseline data የተሰራ አለ በ2012 ላይ እና ይሄ data እንግዲህ የሚያሳየው በኢትዮጵያ በአመት እስከ 2700 ሰው አካባቢ በዚህ በሽታ እንደሚሞት ነው የሚያሳየው ማለት ነው።
ይሁንና ግን ይሄ እንግዲህ የአንዱ የእብድ ውሻ በሽታ በጣም ሪፖርቱ የተሟላ አይደለም። ለምን ቢባል ይሄ በሽታ አብዛኛው ሰው ይሄ በሽታን ሕክምና አለው ብሎ ስለማይገምት ወይ ደግሞ የዚህም awareness በጣም ዝቅ ያለ ስለሆነ ወደ ባህላዊ ቦታ የሚሄዱ ነገሮች አሉና ወይ ደግሞ በሽታውን ከተያዘ በኋላ ነው ወደ ጤና facility የሚመጡትና ስለዚህ ቁጥሩ ከዚህ ሊበልጥ ይችላል ብለን ነው የምናስበው። በሌላ ነገር እስከ አሁን እኛ በምናመርተው ክትባት ወደ በእብድ ውሻ በሽታ በተጠረጠረ እንስሳ ተነክሰው ወደ ኢንስቲትዩታችን የሚመጡ ሰዎች በአመት እስከ 32,000 ድረስ ይመጣሉ። ወይ ደግሞ በሀገሪቱ ደረጃ እስከ 32,000 ሰዎች ይሄን ክትባት ይወስዳሉ ማለት ነው። ይሄ እንግዲህ እንስሳቱ ጤነኛም ሊሆን ይችላል ወይ ደግሞ ያበደም ሊሆን ይችላል እና ግን አብዛኛው እስከ 32,000 ሰው በዚህ በአበደ ውሻ ነው የተነከስኩት ብሎ ይሄን ክትባት ይወስዳል ማለት ነው። ይሄም ትልቅ ቁጥር ነው።
የሬቢስ ቫይረስ በዋነኝነት የሚያጠቃው የነርቭ ክፍሎችን ነው። በተለይ የአንጎል ነርቮች ላይ ጉዳት ስለሚያደርስ አንጎል እንዲቆስል ያደርገዋል።
ነርቭ መስመሮችን ተከትሎ ነው የሚሄደው። እነዛ ተከትሎ የሚሄዳቸውን የነርቭ መስመሮች ሽፋን አላቸው። ነርቮች የራሳቸውን ልብስ አላቸው እና ያን ሽፋኑን ያቆስለዋል። እሱ ሊላላጥ ይችላል። አንጎል ውስጥ ግን ከገባ በኋላ አንጎል ላይ አንጎል ያብጣል። አጠቃላይ አንጎል እብጠት ይኖራል። አንጎል መጠኑ ከፍ ይላል። በውሃም በምንም ይሞላና በኢንፌክሽኑ ምክንያት የአንጎል መጠን ይጨምራል። ሌላው ቫይረሱ የአንጎል ሴሎች አሉ፣ የሚመርጣቸው ቦታዎች አሉ። አንጎል ውስጥ ሁሉ የተወሰኑ ቦታዎችን በጣም ይመርጣል ቫይረሱ፣ ይሄ rabies የሚባለው የቫይረስ እና እነዛ ሴሎች አንዳንድ ኬሚካል እዛ እንዲመረት ያደርጋል እና እነዛ ኬሚካሎች ናቸው ሴሎቹ የነርቭ ሴሎቹ ፈንድተው እንዲሞቱ የሚያደርጉት እና ሴሎቹ የተወሰኑ የአንጎል ክፍል ላይ ስራቸውን መስራት ያቆማሉ፣ ይፈነዳሉ ማለት ነው። እነዛ ናቸው የበሽታው ምልክት የሚያመጡት። እነዛ ሴሎች ሲጎዱ አንጎል ውስጥ ምልክቶቹ ይመጣሉ። ቫይረሱ ነርቭ መርጦ ነው የሚሄደው። ነርቭ የሚመርጥ ነርቭ የሚወድ ቫይረስ ይባላል እና ነርቭ ተከትሎ ነው አንጎል ውስጥ የሚገባው። ከዛ መጨረሻ በምራቅ በኩል ይወጣል እንጂ ሌላ የአካል ክፍል ውስጥ ብዙ አይገኝም። እንስሳው አይነ ምድር፣ ሽንት፣ ደም እንደዚህ ውስጥ ብዙ አይገኝም እና የነርቭ ሴሎችን ነው መርጦ የሚጎዳው። በዚህ የእጅ ላይ የእግር ላይ ያሉ ነርቮችን ስለሚያቆስል paralyzed የመሆን፣ ሽባ የመሆን፣ መሄድ የማቃት ነገር ይመጣል። ሁሉም የተነከሰ ሰው የባህሪ ለውጥ ብቻ አይኖረውም። አንዳንድ ሰዎች ዝም ብለው paralyzed ሽባ ሊሆኑ ይችላሉ እና መሄድ መንቀሳቀስ ብቻ ማቃት ሊሆን ይችላል። የባህሪ ለውጥ ሳይኖራቸው፣ ሳይጮሁ፣ ሳይናከሱ ግን ዝም ብለው መሄድ ተልፈስፍሰው ሽባ ሆነው ሊወድቁ ይችላሉ። እንስሶቹም እንደዛው ነው። ያው 80%ቶቹ ቁጡ፣ ኃይለኛ የባህሪ ለውጥ ይኖራቸዋል። 20%ቶቹ እንስሶችም ያ ነገር ላይኖራቸው ይችላል። ምንም የማይቆጣ የማይናከስ እንስሳ ሊሆን ይችላል። ግን መሄድ አቅቶት እግሩ ሽባ ሆኖ ሊቀመጥ ይችላል እና እሱ paralytic rabies ይባላል። ወይም ደግሞ paralyze የሚያደርገው rabies የሚባል አይነት አለ። ሁለት አይነት ናቸው። አብዛኛው ሰው ከ3 ሳምንት እስከ 2 ወር ባለው ጊዜ ውስጥ ነው በውሻ ወይም በሌላ እንስሳ ከተነከሰ በኋላ የህመሙን ምልክቶች ማሳየት የሚጀምረው። ስለዚህ 3 ሳምንት ሊፈጅ ይችላል። ጥቂት ሰዎች ላይ ግን ቀደም ሊል ይችላል። ከ10 ቀን ሊጀምር ይችላል። አንዳንድ ሰዎች ላይ ምልክት ማሳየት ሊረዝምም የሚችልበት ሁኔታ አለ። እስከ አንድ ዓመት፣ አንዳንድ ቦታም 7 ዓመት ድረስ የተገኘበት ቦታ አለ። ግን በአብዛኛው በዚህ የጊዜ ክልል ነው፣ 3 ሳምንት እስከ 2 ወር፣ አንዳንዴም እስከ 3 ወር ድረስ ምልክት ላያሳይ ይችላል ታማሚው። ከዛ በኋላ ነው ምልክት የሚጀምረው። ቫይረሱ ምንድነው የሚያደርገው? በሚነከስበት ጊዜ የተነከሰበት ቦታ ያሉ ስጋ ወይም ጡንቻ ውስጥ ይገባል። ከዛ ከጡንቻው ነርቮች አሉ፣ የነርቭ ሀረጎች አሉ ከሰውነታችን ወደ አንጎል የሚገቡ፣ ከእግርም ከእጅም ከተለያየ ቦታ ተሰብስበው ወደ አንጎል የሚገቡ እንደዚህ ገመዶች አሉ። እነሱን ይዞ ነው ተከትሎ ነው ወደ አንጎል የሚገባው። እና የሚነከሰው ሰው ለምሳሌ ያህል አንገት ላይ ቢነከስ ወይ ፊት ላይ ቢነከስ ለአንጎል ቅርብ ስለሆነ ያ ቦታ በፍጥነት ወደ አንጎል ይገባል። እዚህ ምልክቱ በአጭር ቀን ይሆናል።
እግር ላይ ደግሞ ከሆነ ይቆያል። ቫይረሱ ነርቯን ይዞ ቀስ እያለ ነው እየተጓዘ ወደ አንጎል የሚደርሰው። ከዚህ አንደኛ የተነከሰበት ቦታ ታች እግር ሲሆን እጅ ሲሆን ይለያያል። አንገትና ፊት ላይ ይቀርባል። እግር ላይ ሲሆን እንደዚሁ ይረዝማል። አንዳንዴ ደግሞ ደጋግሞ መነከስ ካለ ብዙ ቫይረስ ስለሚኖር ቶሎ ብሎ ምልክቱን የማሳየት ነገር ይኖራል። አንዳንድ ሰው የተወሰነ በቀድሞ በነበረ ክትባት እንዲሁም ሰውነታቸው በሽታ የመቋቋም አቅም ጥሩ የሆኑ ሰዎችም ላይ ትንሽ ሊዘገይ ይችላል እና እንደዚህ በሽታ የመቋቋም አቅማቸው ዝቅ ያለ አሁን ቅድም ያልኩሽ ቦታዎች ላይ የተነከሱ ሰዎች ላይ ደግሞ ቶሎ ብሎ ምልክቱ ቶሎ ሊመጣ ይችላል እና እነዚህ ነገሮች ናቸው። አንዳንዴ ደግሞ ኃይለኛ የሚባሉ ቫይረሶችም አሉ። ተመሳሳይ ቫይረሶች ሆኖ በጣም ቶሎ የሚራባ ኃይለኛ የምንለው አለ፣ ኃይለኛ ያልሆነ ደከም ያለ ከዛኛው ደግሞ አለ። ግን ያው ዞሮ ዞሮ ሁሉም መድረሳቸው አይቀርም ካልታከሙ።
ሶስቱን የኢቢኤስ ቴሌቪዥን ቻናሎችን በሮኩ ቲቪ ይመልከቱ። እንዲሁም በስልኮ፣ በኮምፒውተሮ አሊያም በቴሌቪዥኖ subscribe ያድርጉ።
ከተነከሰ በኋላ ያው እስከ 3 ሳምንት እስከ 2 ወር ምንም ምልክት ላያሳይ ይችላል። ልክ እነዛ ጊዜዎች ሲደርሱ በአብዛኛው መጀመሪያ ላይ እንደ ጉንፋን አይነት ምልክት ነው የሚኖራቸው። ጉሮሮ መብላት፣ ትኩሳት፣ ራስ ምታት፣ ደረቅ ሳል እንደዚህ እንደዚህ ይኖራል። ከዛ በኋላ የምግብ ማቅለሽለሽ፣ ከዛ የባህሪ ለውጥ ይመጣል እና ያው የባህሪ ለውጡ ነው የተለየ የሚያደርገው እና ሰዎች ቁጡ ይሆናሉ፣ መቅበጥበጥ ይኖራል፣ አንድ ቦታ አርፎ አለመቀመጥ፣ ቶሎ መበሳጨት ይመጣል። በአንዳንድ ነገሮችም ቶሎ መረበሽ፣ በድምፅ፣ በብርሃን መነካት ሁሉ ሊረብሻቸው ይችላል እና የተለያየ ባህሪ ያመጣሉ። ጸባያቸውም ይቀየራል። የሚያስፈሩ ነገሮች ሊታዩቸው ይችላሉ። የሌሉ ነገሮች፣ የሚያስፈሩ ነገሮች ሊሰሙ ሊያሸቱ ሁሉ ይችላሉ። እንግዳ የሆኑ ባህሪዎች እናይባቸዋለን እና እንደዚህ አይነት መረበሽ ይኖራቸዋል። ሰውንም ጥቃት ሊፈጽሙም ይችላሉ። ሊናከሱ፣ ሊማቱ ይችላሉ እና እንደዚህ ይሆናሉ። በመሀል ደግሞ ይረጋጉና ወደ አይምሯቸው ይመለሳሉ። ከዛ ደግሞ እንደዚህ እያለ እንግዲህ ያው የቀናት በሽታው የቀናት ጉዳይ ነው። ከ5 እስከ 10 ቀን ነው እነዚህ ነገሮች ሊቆዩ የሚችሉት። ከዛ በኋላ ያው በህይወት አይቆዩም።
የሬቢስ ቫይረስ በአብዛኛው ከእንስሳት ወደ ሰው የሚተላለፍ ነው። በተለይ ባለቤት አልባ የጎዳና ውሾች በቫይረሱ ሊያዙ የሚችሉበት እድል ከፍተኛ ነው። የሬቢስ ቫይረስ ወይም የእብድ ውሻ በሽታ ያለባቸው ውሾች ወይም ሌሎች እንስሳቶች በማየት እንዴት ልንለያቸው እንችላለን የሚለው በጣም ወሳኝ ጥያቄ ይመስለኛል።
አንድን ጤናማ ውሻ rabies ነው ብለን የምንለይበት ወደ 12 የሚሆኑ በአይን የሚታዩ መለኪያዎች አሉ። ድሮ ከነበረው ጤናማ ባህሪ የባህሪ ለውጥ ያሳያል። የባህሪ ለውጥ የሚባሉት ድሮ ዝምተኛ ከሆነ ጯሂ ይሆናል። ድሮ ጯሂ ከነበረ ዝምተኛ ይሆናል። አይኑ በጣም ይደፈርስና ወጣ ወጣ ይላል። ድሮ የማይናከስ ውሻ ያገኘውን ሰው፣ እንስሳ፣ ብረት፣ እንጨት፣ ሁሉን ነገር ካልተናከስኩ ይላል። ይቅበዘበዛል። ጅራቱን ይቆልፋል። ወደ መጨረሻው የኋላ እግሮቹ ሁሉ ይሽመደመዳሉ። ስለዚህ ብዙ የተለያዩ የበሽታ ማሳያ ምልክቶች ደረጃ ስላላቸው የተለያዩ ምልክቶች ናቸው የሚታዩት፣ ግን እነዚህ ዋነኞቹ ናቸው። በአብዛኛው እኛ ሀገር ውስጥ ያሉት ውሾች የቤትና የጎዳና ተብለው በብሔራዊ ደረጃ በትክክል ተለይቶ ተመዝግበው አይታወቁም። ስለዚህ የቤት ነው የውጭ ነው ለማለትም አስቸጋሪ ነው። ግን ለተነሳው ጥያቄ ጎዳና ላይ ያሉት ውሾች እንደ ሌሎች ባለቤት እንዳላቸው በወቅቱ ክትባት ስለማያገኙ በከፍተኛ ደረጃ ለዚህ በሽታ የተጋለጡ ናቸው።
አንድ ሰው በውሻ ወይም በአይጥ ከተነከሰ በመጀመሪያ ማድረግ ያለበት ነገር የተጎዳውን አካባቢ በፍጥነት ሞቅ ባለ ውሃና ሳሙና ማጠብ ነው። ይህንን ካደረገ በኋላ በአፋጣኝ ወደ ሕክምና መሄድ ብቸኛና ብቸኛው መፍትሄ ነው። አንዴ የመነከስ አደጋው ከደረሰ በኋላ ወደ ሕክምና ለመሄድ የሚደረገው ውሳኔ መዋል ማደር የለበትም። በቆየ ቁጥር ቫይረሱ እየተስፋፋና እየተሰራጨ ስለሚሄድ በሕክምና የመዳን እድሉ እየተመናመነ ይመጣል።
በእኛ ሀገር በጣም እጅግ ብዙ ውሾች ባለቤት አልባ ናቸውና ባለቤት የሌላቸው፣ የማይንከባከቡ፣ የማይከተቡ ውሾች ናቸውና አንዱ ትልቁ የዚህ በሽታ መንስኤ ናቸው ማለት ነው። ሰውን ይነክሳሉ። እነዚህ ውሾች አልተከተቡም።
ሰው ወደ ሰው በማስተላለፍ ትልቅ ሚና አላቸው ማለት ነው። አንዱ የዚህ በሽታን ለመቆጣጠርም ከባድ ያደረጉትም እነዚህን ውሾች መከተብ አለመቻልና መቆጣጠር አለመቻላችን ነው ማለት ነው። ስለዚህ የዚህ የጎዳና ላይ ወይ ደግሞ stray dog የምንላቸው ከፍተኛ ሚና ያላቸው የእብድ ውሻ በሽታን በማስተላለፍ ደረጃ ማለት ነው። Multi sector አለው እንግዲህ የብዙ ሴክተሮች ኃላፊነት ያለበት ነው። የጤና ጥበቃ የራሱ ኃላፊነት አለው። የግብርናም እንዲሁ የራሱ ኃላፊነት አለው ማለት ነው። እነዚህን ውሾቹን የመቆጣጠር እና እንደውም የማስወገዱ ኃላፊነቱ የግብርና ሚኒስቴር ነው። የጤና ጥበቃ ኃላፊነት ክትባቱን ለህብረተሰቡ የማቅረብ ነው ማለት ነው። የተለያዩ ሴክተሮች ድጋፍ አለበት ወይ ደግሞ ድርሻ አላቸው ማለት ነው። መፍትሄው እንግዲህ እነዚህን ውሾች ማስወገድ ነው። ባለቤት የሌላቸውን ውሾች ማስወገድ እና እንዲሁም ማጥፋት ነው ማለት ነው። እንዲሁም ባለቤት የሌላቸውን ብቻ ሳይሆኑ ባለቤት ያላቸውን ውሾች ራሱ እንዲከተቡ ማድረግ፣ መቆጣጠር፣ ከቤት እንዲያወጡ ማድረግ እና ሁሉም ሰው እነዚህን ውሾች የመንከባከብና ከቤት እንዳይወጡ የማድረግ ነው ማለት ነው። አንዱ ከቤት የሚወጡ ውሾች እዛ ጎዳና ላይ ወይ ደግሞ ከ stray dog ይገናኛሉ እና እነዚህ ውሾች ከ stray dog ነው ወደ ቤት ውሻ በሽታውን ይዘው የሚመጡት ማለት ነው። ስለዚህ እነዛን ማጥፋት አለብን ማለት ነው። እነሱን እስካላጠፋን ድረስ፣ stray dog እስካላጠፋን ድረስ የእብድ ውሻ በሽታን መከላከል እና መቆጣጠር ከባድ ነው የሚሆነው ማለት ነው።
አዎ፣ በቤት ውስጥ ያሉት የቤት ውሾች ልክ እንደ ጎዳና ላይ እንዳሉት ውሾች በባለቤቱ የመመገቢያ፣ የጤንነት የተለያዩ እንክብካቤዎች ካልተደረጉለት በተለይ በወቅቱ ከ3 ወር ዕድሜ ክልል ጀምሮ መከተብ አለባቸው። ከዛ በየዓመቱ ክትባት መውሰድ አለባቸው። ይሄን አገልግሎት ካላገኙ የመጀመሪያ ጠላት አድርገው የሚያጠቁት ወዳጃቸውን ባለቤት ነው፣ የቤት ሰውን ነው እና ንክሻው እብደቱ ሲመጣ በአጋጣሚ በሌላ ባበደ እንስሳ ቢለከፉ በሽታው ምልክት ሲታይባቸው መጀመሪያ ጉዳት የሚያደርሱት እዛው በጣም የሚያፈቅሩ የሚቀርቡትን የቤተሰብ አባል ነው እና ይሄ ነው አንደኛው ከፍተኛው ጉዳት ተብሎ የሚያዘው። በዚህ በዓለም አቀፍ የጤና ድርጅት የሕክምና መመሪያ መሰረት ማንኛውም ሰው ጤናማም ይሁን ጤናማ ባልሆነ እንስሳ ቢነከስ ወዲያው ወደ ጤና ተቋም ሄዶ ምክር አገልግሎት ማግኘት አለበት። ስለዚህ በ24 ሰዓት ባልሞላ ጊዜ ውስጥ ወይም በ24 ሰዓት ውስጥ ወደ ጤና ተቋም ሄዶ ይህንን የምክር አገልግሎት ካገኘ በኋላ ከባለሙያው የሚከተሉትን የሚያስፈልጉትን የሕክምና ምክሮች ይወስዳል ማለት ነው። ያው ክትባት ከነትርጉሙ ስናይ ክትባት ማለት አንድ እንስሳ በዚህ በሽታ እንዳይጠቃ አስቀድመን የእንስሳውን የመከላከል አቅም መገንባት ስለሆነ በሽታውን ለመከላከል አቅም ያልተገነባ እንስሳ ለዚህ በሽታ ተጋላጭ ነው ማለት ነው እና የግድ ማንኛውም ሰው ውሻ የሚይዝ ከሆነ በባለሙያው በሚሰጠው ምክር መሰረት ክትባት ማስከተብ ግዴታ ነው መሆን ያለበት። ማስከትብን ውሻ መያዝ የለበትም ብለን ነው የምንመክረው። ለምን አደጋው ከራሱ ከቤት ነው የሚጀምረው፣ ወደ ጎረቤት ሳይወጣ ከዛው ቤት ጉዳት ማድረስ የሚጀምረውና የማይከተብ ያልተከተበ የማናስከትበውን ውሻ ለማስከተብም አቅም ከሌለን መያዝ የለብንም።
እንግዲህ የተነከሰ ሰው ወዲያው ማድረግ ያለበት ነገር አለ። የተነከሰበት ቦታ ላይ በውሃ መታጠብ አለበት፣ በውሃና በሳሙና እና ከ5 እስከ 10 ደቂቃ በማይቋረጥ በሚፈስ ውሃ መሆን አለበት። ቧንቧ ሳህን ውስጥ ወይ ደግሞ የተከማቸ ነገር ውስጥ ጠባብ ቦታ ላይ አይደለም መታጠብ ያለበት። በሚፈስ ቢቻል በቧንቧ ውሃ ወይም ፈሶ በሚሄድ ውሃ ከ5 እስከ 10 ደቂቃ በሳሙና እያደረገ ደጋግሞ ያን ቦታ ማጠብ አለበት። አንደኛ ካለበት ከስጋ ውስጥ ታጥቦ ስለሚወጣ፣ ሁለተኛ ደግሞ ቫይረሱን ሳሙና ይገለዋል። ሳሙና፣ አልኮል በቀላሉ ነው የሚሞተው ቫይረሱ በእነዚህ ነገሮች ካገኙት። ስለዚህ ለነዚህ ላልናቸው ደቂቃዎች መታጠብ አለበት ታማሚው። ወደ ሐኪምም ከመሄዱ በፊት መጀመሪያ ማድረግ ያለበት ረጅም ሰዓት በእነዚህ አሁን ላልናቸው ደቂቃዎች መታጠብ አለበት። ከዛ በኋላ ነው እንግዲህ ወደ ባለሙያ መሄድ ያለበት። ስለዚህ ሳይደናገጥ መጀመሪያ ያንን ማድረግ አለበት።
ሶስቱን የኢቢኤስ ቴሌቪዥን ቻናሎችን በሮኩ ቲቪ ይመልከቱ። እንዲሁም በስልኮ፣ በኮምፒውተሮ አሊያም በቴሌቪዥኖ subscribe ያድርጉ።
የእብድ ውሻ በሽታ ምርመራ በኢንስቲትዩታችን ብቻ ነው ያለውና ሌላ በሀገሪቱ ላይ አልተስፋፋም። አንዱ ይሄ ነው የሚመጣበት ማለት ነው። ስለዚህ ሰው ወደዚህ የሚመጣው ይሄ ለምርመራው ለማግኘት ነው። እና እንግዲህ የምርመራ የምናደርገው በሰው ላይ አይደለም፣ ምርመራ የሚካሄደው አንዱ መታወቅ ያለበት ማለት ነው። አንድ ሰው በእብድ ውሻ በሽታ ከተያዘ በጣም ሊቆይ የሚችለው ምልክቱን ካሳየ በኋላ ከፍተኛ ቀን ሊቆይ የሚችለው እስከ 10 ቀን ነው። ከዛ በላይ ሊቆይ አይችልም። ስለዚህ እዚሁ በኢንስቲትዩታችን ማቆያ አለና እዛ እናቆያለን ማለት ነው። ሌላው እንስሳው ከሞተ ከጭንቅላቱ ተወስዶ በላብራቶሪ ምርመራ ይደረግለትና ቫይረሱ ካለው ያ ሰው ቶሎ ክትባት እንዲጀምር ይደረጋል ማለት ነው።
አንድ አካባቢ ላይ አንድ ያበደ ውሻ ከተለየ የመጀመሪያው ያ ውሻ እብድ መሆኑን በቁም በምናየው ምልክቶቹን ካየን ወዲያው euthanasia ይባላል፣ ገሎ ወደ ላቦራቶሪ ማምጣት ነው ውሻውን። ከዛ የዚህ በሽታ መባዣ ቦታ ይታወቃል፣ አንጎላቸው ውስጥ ነው። ስለዚህ ጭንቅላታቸው ተከፍቶ በዓለም አቀፍ ስታንዳርድ በተቀመጠው የምርመራ መንገድ መሰረት ምርመራ ተደርጎላቸው አለባቸው የለባቸውም ይባላል። ስለዚህ ምርመራው ውጤት በሽተኛ ነው ብሎ ከገለጸልን በዚህ ውሻ ንክኪ ያላቸው በሙሉ ክትባት እንዲወስዱ እንመክራለን።
ክትባት ሲሰጥ በሽታ የሚመስል ነገር ነው ወደ ሰውነታችን የምንሰጠው። ሰውነታችን ያን በሽታ አገኘው ብሎ ያንን በሽታ የሚዋጉ ተዋጊ ኬሚካሎችንና ሴሎችን እንዲያራባ ነው ለማለማመድ ያንን ነገር የምንሰጠው። ስለዚህ ልክ እንደዛውም የዚህ የውሻ በሽታም ክትባት ሲሰጥ ሰውነታችን ቫይረሱ ገባብኝ ብሎ ለነዛ ነገሮች ምላሽ መስጠት ይጀምራል። እነዚህም ቫይረሱን የሚዋጉ ኬሚካሎችን በብዛት ማምረት ይጀምራል። እና እነዛ የሚመረቱት ተዋጊዎቹ ናቸው መስመር ላይ መንገድ ላይ እየመጣ ያለውን የቫይረስ ሄደው የሚዋጉት ማለት ነው። ስለዚህ እዛው ባለበት መንገድ ላይ ያመክኑታል። ታማሚው በበሽታው አይያዝም። እንግዲህ ሌላ አንዳንድ ስራቸው ለየት ያሉ ሰዎች ቀድመውም መከተብ ሊያስፈልጋቸው ይችላል።
አንድ ሰው ባበደ ውሻ ወይ ደግሞ በተጠረጠረ እንስሳ ከተነከሰ ወዲያውኑ ነው ክትባቱን መጀመር ያለበት ማለት ነው። በሽታው እስከ 15 ቀን ውስጥ ወይ ደግሞ አብዛኛው ጊዜ የሚለው እንግዲህ ከ2 ሳምንት እስከ አንድ አመትም ሊቆይ ይችላል ተነክሶ ማለት ነው። ስለዚህ አንድ ሰው ከተነከሰ ወዲያው ነው ክትባቱን መጀመር ያለበት ማለት ነው። ስለዚህ እኛ የምንመክረው በሳይንስም የሚመከረው አንድ ሰው በተጠረጠረ እንስሳ በእብድ ውሻ በተያዘ እንስሳ በተጠረጠረ እንስሳ ከተነከሰ ወዲያውኑ ነው ወደ ሕክምና ቦታ ሄዶ መታከም ያለበት ማለት ነው። ከዛ በኋላ ግን ቅድም እንዳልኩት ነው፣ አንድ ጊዜ የበሽታው ምልክት ካሳየ ምንም ሕክምና የለም፣ 100% ገዳይ ነው ያልኩሽ ማለት ነው።
ሬቢስ ቫይረስ ባለበት እንስሳ እንደተነከሰና ቫይረሱ በሰውነት ውስጥ እንደሚገኝ ከተረጋገጠ በሆድ ላይ በሚሰጥ ክትባት አማካኝነት የሕክምናው ሂደት ይጀምራል። ክትባቱ የተዳከሙ የሬቢስ ቫይረሶችን የያዘ ነው። ቫይረሱ ወደ ሰውነት ውስጥ ሳይስፋፋ በፊት የበሽታ ተከላካይ ሴሎችን ቫይረሱን እንዲዋጉ ቀድመው እንዲዘጋጁ የሚረዳቸው ነው ክትባቱ።
ከ15 ዓመት ያለው እድሜ ውስጥ ያሉ ልጆች በዚህ በሽታ የመያዝ ቻንሳቸው በጣም ከፍተኛ ነው ማለት ነው። በእኛ ሀገርም እንደዛ ነው የሚያሳየው።
እንደ አውሮፓውያን አቆጣጠር በ2015 ብቻ ወደ 18,000 የሚጠጉ ሰዎች በመላው ዓለም በሬቢስ ቫይረስ ምክንያት ሞተዋል። ከነዚህ ውስጥ 95% የሚሆነው ሞት በአፍሪካና በኤሲያ ሀገሮች ውስጥ ነው። ከሟቾች ውስጥ ብዙውን ቁጥር የሚሸፍኑት ከ15 ዓመት በታች ያሉ ህጻናት ናቸው።
ተላላፊ በሽታ ነው። ስለዚህ ሰዎች ከቤተሰቦቻቸው አንድ ሰው ሲታመም በጣም ጥንቃቄ ማድረግ አለባቸው ማለት ነው። ወይ ደግሞ እንትን ካሉ በኋላ ወደ ሕክምና ሄዶ ክትባቱን መውሰድ አለባቸው ማለት ነው። ስለዚህ እንደ ማንኛውም በሽታ የእብድ ውሻ በሽታም ከሰው ወደ ሰውም ከሌላ ከእንስሳም ወደ እንስሳ ከእንስሳ ወደ ሰውም ይተላለፋል ማለት ነው።
ሬቢስ ቫይረስ ከአንድ ሰው ወደ ሌላ ሰው የመተላለፍ እድሉ በጣም ዝቅተኛ እንደሆነ ጥናቶች ያሳያሉ። ከሰው ወደ ሰው የተላለፈ የሬቢስ ቫይረስ እስካሁን በጥናት የተረጋገጡ 8 ሰዎች ላይ ብቻ ነው። እነሱም በሰውነት አካል ንቅለ ተከላ ከአንድ ሰው ወደ ሌላ ሰው የተላለፉ ናቸው።
አንድ እንስሳ ዝም ብለን ስላገኘ በተለይ ውሾችን መውሰድ የለብንም። የእንስሳ ክትባትን ወስደዋል ወይ አልወሰደም የሚለውን ነገር ማወቅ አለብን። በተለይ ውሾች ሲሆኑ ደግሞ ይሄንም በሽታውን ስለሚያስተላልፉ ማለት ነው። ስለዚህ ይሄ በሽታ እንትን እንዳይል ወይም እንስሳቶችን መከተብ ነው። ህጻናቶች ከሆኑ እነዚህን ውሾች መከተብ ነው። ራሳችንም ቢሆን ከነዚህ ጋር exposure ያለን ሰዎች ቀድመን ክትባቱን መውሰድ አለብን ማለት ነው። ግን ማንኛውም አሁን ባለው እንትን ማንኛውም ውሻ የእብድ ውሻ በሽታ ክትባት መውሰድ አለበት።
አዎ፣ እንግዲህ በመመሪያችን በስራ በአሰራራችን መሰረት ማንኛውም ቡችላ እድሜው 3 ወር ሲደርስ የ3 ወር እድሜ ያላቸው ቡችሎች የመጀመሪያውን ክትባት ይወስዳሉ። ከዚያ በአመቱ የማጠናከሪያ ክትባት በየአመቱ ይወስዳሉ። ይሄ የተቀመጠ አሰራር ነው። ውሻው በተከታታይ ተከትቦ ከዚህ በሽታ ነፃ ነው የሚል ሰርቲፊኬት ሊሰጠው ይገባል። ስለዚህ ማንኛውም ቡችላ የ3 ወር እድሜና በላይ ያለው ሰው በየአመቱ ይሄንን ሰርቲፊኬት ማደስ አለበት፣ ለባለሙያ ማሳየት አለበት። አሁን አሁን ላይ እንደውም 3 ወር እድሜ ለቡችላ ተብሎ የተቀመጠው በአንዳንድ የላቦራቶሪ ጥናቶቻችን ከዛ በታችም አንዳንዶቹ አሁን እኛ ስራችን ምርምርም ስለሆነ ያየንበት ሁኔታ ስላለ ቡችላም ተብሎ መናቅ የለበትም። ማንኛውም ቤት ውስጥ ያለ ቡችላ ክትባቱን መውሰድ አለበት።
በሬቢስ ቫይረስ የመያዝ እድልን የተለያዩ ጥንቃቄዎች በማድረግ መቀነስ ይቻላል። ቫይረሱ የተያዘ ሰውም ካለ ሳይውል ሳያድር ሕክምና እንዲያገኝ ማድረግ ብቸኛ አማራጭ ነው። በፍጥነት ሕክምና አለማግኘት ደግሞ ለሞት ይዳርጋል። በየመንገዱ ላይ የሚኖሩት ባለቤት አልባ የቤት እንስሳት ደግሞ ለሕብረተሰብ ጤና ችግር የሚፈጥሩ ስለሆኑ የሚመለከተው አካል መፍትሄ ሊሰጥባቸው ይገባል የሚል አስተያየት አለኝ። የዛሬ የአዲስ ሕይወት ቆይታ ይህን ይመስል ነበር። ሳምንት በተለመደው ሰዓት በሌላ ዘገባ እንገናኛለን። መልካም ቆይታ።
ሶስቱን የኢቢኤስ ቴሌቪዥን ቻናሎችን በሮኩ ቲቪ ይመልከቱ። እንዲሁም በስልኮ፣ በኮምፒውተሮ አሊያም በቴሌቪዥኖ subscribe ያድርጉ።